ኮሎኔል ወንድሙ ተሻገር አጭር የህይወት ታሪክ። ኮሎኔል ወንድሙ ተሻገር ከአባቱ ከአቶ ተሻገር አበበ ከእናቱ አያልነሽ ባይለየይ በደባርቅ ወረዳ በአደባባይ ጽዮን ቀበሌ በ1957 ተወለዱ። ኮሎኔል ወንድሙ ተሻገር እድሜያቸው ለትግል ከደረሰ በኋላ በ1971 ዓ.ም. ደርግና ሌላ ተቃዋሚ ኃይሎች በነበረው ትግል በያፓ ጦርነት በጃናሞራ ወረዳ ሁነው በበየዳ፣ በመሻ፣ በዲማ እና በፍየሏ እስከ 1975 በሰፊው ውጊያ አድርገው ተመልሰዋል። ከዚያም በኋላ መንግስት ጠንካሮችን በጃናሞራ ወረዳና በበየዳ ወረዳ ተመልምለው ወደ ደባርቅ ከተማ ከመጡ በኋላ ሲመለመሉ የውጊያ ልምድና ጠንካራ በመሆናቸው እርሳቸው ተመልምለው መጥተዋል። ወደ ደባርቅ ከተማ ከመጡ በኋላ በቦዛ ድንብልግሳ፣ በዳባት ወረዳ፣ በወቅን ሲዋጉ ቆይተዋል። በ1976 በደባርቅ ወረዳ በአዲስ የሚልገብሳ ቀበሌ ሳንቃበር ላይ ጓደኛቸው ካሳ መልካሙ ቢመታበት ለጠላት አልሰጥም በማለት መሳሪያውንም አስከሬኑንም ይዘው አምልጠዋል። ከዚያም አዲክሴ ኪዳነ ምሕረት እንዲቀበር አድርገዋል። በ1977 ዓ.ም እስከ 1978 ዓ.ም ለአንድ ዓመት ወያኔ ከጓደኞቻቸው ከነ ሞገስ አየነው፣ ከነ አቧይ ተገኔ፣ ከነ ማሬ በላይ፣ ከነ ነጋሽ ፍስሐ ጋር በትግራይ ክልል ወራዮ በሚባል ስፍራ ለአንድ ዓመት በእስራት ቆይተዋል። ከእስራት ከወጡ በኋላም በ1979 ከደርግና ከወያኔ ጋር ባለመግባባት በራሳቸው ከማንም ሳይጠጉ ቆይተዋል። በ1980 ዓ.ም ወደ ደርግ ምሕረት ጠይቀው ከገቡ በኋላ ከዘረ ሽምቅ ጋር በመሆን አድርቃይ ወረዳ ላይ ሰፊ ውጊያ በማድረግ አንድ ክላሽ ማርከዋል። በማረኩት ክላሽ ከተመለሱ በኋላ ደባርቅ ሲመለሱ ጓደኞቻቸው አቶ ሞገስ አየነው ወደ ውትድርና ሂደው በማግኘታቸው እኔም ጓደኞቼ ሄደው አልቀርም በማለት የማረኩትን ክላሽኮፕ ለወረዳ በማስረከብ ወደ ወሎ ክፍለ ሀገር አካባቢ ውትድርናውን ተቀላቅለዋል። ጀግናው ኮሎኔል ወንድሙ ተሻገር ከ1980 እስከ 1983 ዓ.ም እስከ ደርግ ውድቀት ድረስ በጎጃምና በሸዋ ክፍለ ሀገር አውደ ውጊያዎች በጀግንነት የተፋለሙ ጀግና ናቸው። ጀግናው ኮሎኔል ወንድሙ ተሻገር ከደርግ ማግስት ውድቀት በኋላ በ1983 እስከ 91 ዓ.ም በኡጋዴን፣ በጎዴ፣ በሽላሎ፣ በደጋሀቡር፣ በበላይ ዘለቀና በመሳሰሉት ቦታዎች ከሶማሌ ሽፍታ አሸባሪ ቡድን ጋር ከኦነግ ሰራዊት ጋር በመዋጋት እስከ ማዋጋት የደረሱ ጀግና ነበሩ። በዚህም አውደ ውጊያ በባሌ ክፍለ ሀገር ደሎመና ወረዳ በሚባል ቦታ የኦነግን ወታደር ለመደምሰስ የቻሉ ጀግና ናቸው። ወቅቱ የሻዕቢያ መንግስት የኢትዮጵያ መሬት ይዞ በመሆኑ ጀግናው ኮሎኔል ወንድሙ ተሻገር ከምስራቁ አውደ ውጊያ ወደ ሰሜኑ አውደ ውጊያ ቀጠና በመሄድ ከ91 እስከ 94 ዓመተ ምህረት በቡሬ ግንባር፣ በሸምበቆ ግንባር፣ በባድሜ ግንባር፣ በሽራሮ ግንባር በመሳሰሉት ግንባሮች ከሻምበል አዋጊነት እስከ ሻለቃ አዋጊነት በመሰለፍ በአኩሪ ተጋድሎ ከጠላት ጋር የተፋለሙ ጀግና ነበሩ። ጀግናው ኮሎኔል ወንድሙ ተሻገር በ1994 ከሻዕቢያ መደምሰስ በኋላ በተለያዩ የአገሪቱ ክፍሎች በመዘዋወር የኦነግን ሽፍታ ሲያስፈራሩና ሲያሯሩጡ እንዲሁም ሲደመስሱ የቆዩ ጀግና ነበሩ። በአጠቃላይ ጀግናው ኮሎኔል ወንድሙ ተሻገር በስልጣን ያገለገሉበት ጊዜ አንደኛ ከ80 ዓመተ ምህረት እስከ 82 በብሬን ምድብ ያገለገሉ ሲሆን ከ82 እስከ 84 ዓመተ ምህረት በጓድ መሪ አዛዥነት አገልግለዋል። በተጨማሪም ከ84 እስከ 86 በገንታ አዛዥነት፣ ከ84 ከ86 እስከ 87 በዋለሊ ክፍለ ጦር የትራንስፖርት መምሪያ ኃላፊ፣ በ87 እስከ 90 በምክትል መቶ አለቅነት የሻምበሉ አዛዥ ሆነው አገልግለዋል። በ1990 እስከ 93 በሻምበል አዛዥ ሙሉ መቶ አለቅነት አገልግለዋል። ከ93 እስከ 97 ዓመተ ምህረት ሻምበሏ ሻለቃ ምክትል አዛዥ የሻምበሏ ምክትል አዛዥ ሆነው አገልግለዋል። ከ97 እስከ 2002 የሻለቃ አዛዥነት ሆነው አገልግለዋል።
ከ2002 እስከ 2006 በኮሎኔል ማዕረግ ያገለገሉ ሲሆን የሰላም ማስከበር ስራዎችን በዱር በበረሃው ዳር ደንበሩን ሲያስከብሩ ከቆዩ በኋላ ለሰራው ጀብድና ተጋድሎ የኮሎኔልነት ማዕረግ ካገኘ በኋላ በ2006 ዓ.ም በጡረታ እንዲሰናበቱ ተደርጓል። ጀግናው ኮሎኔል ወንድሙ ተሻገር በጡረታ ተሰናብቶ ከተመለሰ በኋላ መንግስት በትግል ወቅት በጀብድነት የሰራውን ስራ በማየትና በመገምገም የወረዳውን የመልካም አስተዳደር ችግሮች በቆራጥነትና በታማኝነት ይፈታል ተብሎ በመታመኑ በ2008 ዓ.ም በጭልጋ ወረዳ የአስተዳደር ጸጥታ ጽሕፈት ቤት ኃላፊ የተሾመ ሲሆን እስከ 2010 ዓ.ም ድረስ የቅማንትን ጽንፈኛ ሽፍታ በማሳደድ የወረዳውን የጸጥታ ችግሮች ከጓደኞቹ ጋር ሆኖ የፈታ ጀግና ነው። ለ3 ዓመት ያህል በመልካም ስነ ምግባር በዚህ ወረዳ አገልግለዋል። በተጨማሪም በ2011 ዓ.ም ከጭልጋ ወረዳ ወደ ምዕራብ በለሳ በመዛወር የአስተዳደር ጸጥታ ኃላፊ ሁነው እንዲሰሩ ተመድበው ሲሰሩ ከቆዩ በኋላ በ2012 ወደ ደባርቅ ወረዳ በመዛወር የወረዳው የአስተዳደርና ጸጥታ ጽሕፈት ቤት ምክትል ኃላፊ ተመድበው እስከ ዕለተ ሞታቸው ድረስ በጀግንነት ያገለገሉ ለወንድነታቸው ወደር የማይገኝላቸው ጀግና ነበሩ። ጀግናው ኮሎኔል ወንድሙ ተሻገር ሃይማኖታቸውን አክባሪ፣ ወዳጆቻቸውን ዘመዶቻቸውን ወዳጅ፣ በማህበራዊ ኑሯቸው መልካምና ዝነኛ ጸባይ የነበራቸው ጀግና ነበሩ። ከማንኛውም ማህበረሰብ ጋር ተግባብተው ተዋደው የሚኖሩ፣ ከማንኛውም ነገር የማይደርሱ የማይነካኩ ኩሩ ኢትዮጵያዊ ነበሩ። ጀግናው ኮሎኔል ወንድሙ ተሻገር ባለትዳርና የሰባት ወንድ ልጆች አባት ነበሩ። ጀግናው ኮሎኔል ወንድሙ ተሻገር በዚህ ዓመት በ2013 በማይጸብሪ ግንባር በአድርቃይ ወረዳ ከአሸባሪ ህወሓት ጋር በተደረገው ጦርነት ከሐምሌ 2 እስከ ሐምሌ 15 አሸባሪውን የጁንታ ቡድን አይቀጡ ቅጣት እየቀጣ በነበረበት ወቅት አልሸሽም በማለት በጀግንነት ሲፋለም ከቆየ በኋላ በዚያው ዕለት በተወለደ በ56 ዓመታቸው ሐምሌ 15 11ኛ ወር 2013 ዓ.ም ጠላት ጠላት ነው ብለው በመታገል በግንባር ታሪክ ሰርተው ከዚህ ዓለም በሞት ተለይተዋል። ለወዳጅ ዘመዶቻቸው፣ ቤተሰቦቻቸው በሙሉ መጽናናትን እንመኛለን። መስከረም 8 2014 ዓ.ም። ጸሎት ይደረግ።
ይማረነ ይሳለነ ይቀበለነ